በራስ አቅም የ social media ን የማልማት ስራ already ተጀምሯል። ያለማናቸውም አሉ፣ እየተጠቀምንባቸው ያሉም አሉ። እንግዲህ እነዚህ ግን ወሰን አላቸው። Front end ላይ እና back end ላይ የምናያቸው ነገሮች የተለያዩ ነገሮች ናቸው። ዛሬ የምንጠቀምበት ፌስቡክ ወይም ቴሌግራም ወይም ደግሞ የዩቲዩብ፣ ሌሎችም የ social media platform ኦች በጣም ትልልቅ መሰረተ ልማቶች አንድ ቦታ ብቻ ሳይሆን ሁለት፣ ሶስት፣ አራት፣ አምስት ቦታ በዓለም ሁሉ ላይ አሏቸው። እነዚህ መሰረተ ልማቶች ናቸው መረጃዎቻቸውን የሚይዙላቸውና ለማጠራቀም፣ መልሶ ለመጠቀም፣ እንደገናም ደግሞ ለሌላም ተግባራት እንዲውሉ ለማድረግ የሚጠቀሙት ትልልቅ የ data ማዕከላት አሉ። ትልልቅ መሰረተ ልማቶች አሉ። የ bandwidth ጉዳይ አለ፣ የ connectivity ጉዳይ አለ። ስለዚህ ለምሳሌ እኛ የምንጠቀመው፣ ለምሳሌ እኛ በዋትሳፕ ልክ አልምተናል platform ማለት ነው። Secured የሆነ፣ end to end encrypted የሆነ ማለት ነው። ያንን ብናወጣውና በሺዎች በሚሊዮን የሚቆጠሩ ሰዎች አንድ ጊዜ ቢጠቀሙት ያ መረጃ ሄዶ የሚያርፍበት ቦታ ያስፈልገዋል። ያንን ለመገንባት ምናልባት ትንሽ ጊዜ እና ደግሞ ግብአት ሀብትም የማሰባሰቡ ስራ እየሰራን ስለሆነ ያንን ወደፊት የምንሄድበት ነው ማለት። ስለዚህ አልቆመም፣ እየተሰራ ነው ያለው። ውጤቶች አሉ፣ ጥቅም ላይ ያዋልናቸው አሉ። ነገር ግን የምናያቸው መተግበሪያዎች backend ላይ ትልልቅ መሰረተ ልማቶች ስላላቸው እነዛን አብረን በሂደት የማሟላት ስራዎችን እየሰራን መሆኑን አንደኛ መታወቅ ያስፈልገዋል ማለት ነው። ሁለተኛ፣ እነዚህ የ social media platform ኦች በሀገር ደረጃ ስናለማ ኢንሳ ብቻውን ያለማል ማለት አይደለም። Private sector ኡ እንዲያለማ፣ ወጣቶች እንዲያለሙ፣ ኦዲት እንዲደረግላቸው፣ የ security clearance እንዲያገኙ፣ በ security by design አብረው የ security feature ኦች ተካተው ዲዛይን እንዲደረጉላቸው ለማድረግ ከሌሎች የ private sector ጋራ፣ በተለይ ደግሞ የቴክኖሎጂ company ዎች ጋር እየሰራን ያለ ነው። በተወሰነ ደረጃ ሄድንበት ርቀት አለ። ስለዚህ እነዚህ ነገሮች በተሟሉበት በሂደት በየደረጃው እነዚህን መተግበሪያዎቻችንን እያወጣን አማራጭ የ social media መጠቀሚያ platform ኦች ሆነው ህዝባችንን እና ማህበረሰባችንን እንዲያገለግሉ፣ ተቋማቶቻችንን እንዲያገለግሉ እናወጣቸዋለን ማለት ነው።